ጌታ ይባረክ። ሰላም ሰላም ቅዱሳን እንደምናላችሁ። እግዚአብሔርን ስለዚህ ድጋሚ አዲስ እድል እጅግ አድርገን ጌታ እናመሰግናለን። ከእናንተ ጋር የእግዚአብሔርን ቃል ኢየሱስ የሰው ልጅ በሚል ርዕስ በተከታታይ ሳምንታት የእግዚአብሔርን ቃል እየተካፈልን አለን። ብዙዎቻችሁ ደስ ብሏችሁ እየተባረካችሁ እየጻፋችሁልኝ አለ። እንደምትጸልዩልኝም እያበረታታችሁኝም ስላላችሁ ጌታ ይባርካችሁ። ከኔ በፊት ያስመለከውን ወንድማችንን ዮኒን፣ ሙዚቀኛ ኤልያስን እግዚአብሔር አምላክ ይባርካቸው። ዛሬ ደግሞ ኢየሱስ የሰው ልጅ የሚለውን በነገር ሁሉ መፈተኑን የሚያሳየውን የመጨረሻውን ክፍል ዛሬ ባጭሩ እንነጋገርና በሚቀጥለው ሳምንት ኢየሱስ አናጺ ወይም ኢየሱስ አናጺ ነው፣ አናጺው ኢየሱስን እንማራለን። የሰው ልጅ እዚህ ላይ ያቆማል። በሚቀጥለው ሳምንት ኢየሱስ አናጺው ነው የሚለውን እንማራለን። በእውነት መንፈስ ቅዱስ እየረዳን ስላለ ጌታ እናመሰግናለን። እንደዚህ አይነት የሚዲያ አገልግሎቶችን ወይም በኢንተርኔትም በዚህ በቪዲዮ መስኮቶችም ወደ እናንተ መጥተን እንድናገልግል ይህንንም እድል ያመቻቸልን እግዚአብሔር ነው። ጌታ እናመሰግናለን። እድል የሚሰጥ እግዚአብሔር ስለሆነ ጌታ ይባረክ። ከኔ ጋር አጭር ጸሎት እንጸልይና የእግዚአብሔርን ቃል አብረን እንማራለን። እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም ስለዚህ ጊዜ እጅግ አድርገን እናመሰግናለን። በዓለም ዙሪያ በኢትዮጵያ፣ ከኢትዮጵያ ውጭ በየትኛው ምድር ደግሞ ሰው በማይደርስበት እግዚአብሔር አምላክ ሆይ ብቻቸውን በጓዳ በሰው ቤት በማንኛውም መንገድ አንተን የሚሰሙ ሁሉ በመንፈስ ቅዱስ ኃይል እንዲዳሰሱ፣ እንዲጎበኙ፣ እንዲባረኩ፣ አንተ እንድትነካቸው በዚህ አጭር ቃል ውስጥ አልፈህ መጽናናት እንድትሰጣቸው በጌታ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን፣ አሜን። ባለፈው እንደነገርኳችሁ ፓስተር ሄኖክ የሚለውን official አለ። ፓስተር ሄኖክ ሲንገሌ official የሚል አለ። ከስር በዚህ ሰዓት እየተናገርኩ ከስር በሚጻፈው የ YouTube account ላይ subscribe እያደረጋችሁ ከዚህ በኋላም የሚለቀቀውን ትምህርት እንድትከታተሉ encourage አደርጋችኋለሁ። እናንተ subscribe በማድረጋችሁ እስከዛሬ ብዙ አይነት account ኦች በስማችን እንደተከፈቱ አስባለሁ። ይህንን ደግሞ subscribe አድርጋችሁ እኔ የምጠቀምበትን ቤተክርስቲያናችን የምትጠቀምበት ነው፣ እንድትባረኩበት እጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። ባለፈው ኢየሱስ የሰው ልጅ በሚል በዕብራውያን 2ና 4 ላይ ባለ ቃል መነሻ አድርገን እየተማርን ያለነውን ክፍል ዛሬ እንጨርሳለን። አጭር ባለፈውን ሁልጊዜ የምደጋግመው አእምሯችን ውስጥ ጥቅሱም ቃሉም ሁሉ ነገር እንዲቀር ነውና ሁላችንም በዕብራውያን 2:14 ላይ ያለውን ቃል እናወጣለን። ልጁም በስጋና በደም እንዲካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን የዲያብሎስም ሞቱ ኃይል እንዲደመስስ ነው። ይቅርታ። እንዲሁም በሕይወት ዘመናችሁ ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው። እርሱ የመጣው መላእክትን ለመርዳት ሳይሆን አብርሃምን ዘር መርዳት እንደሆነ ግልጽ ነው። ስለዚህ በሁሉም ነገር ወንድሞቹን መምሰል ተገባው። ይህንንም ያደረገው መሐሪና ታማኝ ሊቀ ካህን ሆኖ እግዚአብሔርን ለማገልገል ለሕዝቡ የኃጢአት ስርየት ለማስገኘት ነው። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። እንደገና ዕብራውያን 4 እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ አለን። እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህን የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህን አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ጌታ ይባረክ። ባለፈው የሰው ልጅ በመሆኑ ምክንያት፣ ኢየሱስ ሰው በመሆኑ ምክንያት የሁላችንን አይነት መከራ ወይም የሁላችንንም አይነት challenge፣ የሁላችንን አይነት አበሳ ያየ አምላክ እንደሆነ ተምረናል። ዛሬ ኢየሱስ በሕመም መፈተኑን ነው ላሳያችሁ የምፈልገው፣ ወይም ሕመም ውስጥ እንዳለፈ እንድትረዱ እፈልጋለሁ። ኢየሱስ ሰው በመሆኑ ምክንያት እኛ የሚያመንን፣ እኛ የምንጎዳበትን፣ እኛ የምንቆስልበትን ነገር ውስጥ ሁሉ ያለፈ የሰው ልጅ ነው። እሱን እናነሳለን። ከዛ በፊት ባለፈው ሳምንት ላልተከታተላችሁ ለመከለስ ያክል የመጀመሪያው ኢየሱስ ሰው መሆኑ ራሱ የባሪያ መልክ ይዞ ወደ ምድር መምጣቱ እንደኛ ዝቅ ብሎ የእኛን መከራ እንዳየ ነው። የመጀመሪያው በግንኙነት ወይም በ relation ፈተና ውስጥ ያለፈ ጌታ ነው። ሰዎች በግንኙነት ውስጥ የሚገጥማቸው problem ኦች በሙሉ ኢየሱስ እንደገጠመው ተምረናል። በሁለተኛ ሳምንት በኢኮኖሚ problem ውስጥ ያለፈ፣ ለሰማይ ወፎች ጎጆ እንዳላቸው፣ ለቀበሮች ዋሻ እንዳላቸው፣ ኢየሱስ ግን የሚጠጋበት ምንም ነገር እንደሌለው የተናገረበትንና ዋኖስን ያቀረቡበትን፣ በድሃ ቤተሰብ ውስጥ መወለዱን፣ ከዛ የተነሳ የኢኮኖሚ እጥረትን፣ የኢኮኖሚ problem ን የሚያውቅ ጌታ እንደሆነ ተመልክተናል። እንግዲህ ዛሬ ኢየሱስ ክርስቶስ በሕመም ወይም በስቃይ ውስጥ እንደተፈተነ የምንመለከትበት፣ ወዳጆቼ፣ የናዝሬቱ ኢየሱስ ሰው በመሆኑ ምክንያት በጣም ልዩ ልዩ አባት፣ ልዩ ጌታ እንደሆነ እንዲገባን፣ የእኛን ስቃይ የእኛን ሕመም የሚረዳ አምላክ እንደሆነ፣ የማያውቀው ሕመም፣ ያልታመመው ሕመም፣ እሱ ያልተሸከመው ደዌ እንደሌለ እንዲገባችሁ ብዬ ነው። ስለ ሕመም ስናነሳ ዛሬ ሕመምን በሁለት ከፍለን ነው የምናነሳው። የመጀመሪያው psychological ነው። ወዳጆች፣ ይሄ psychological ህመም የምንለው ወይም ውስጣዊ ህመም የምንለው በምንም መንገድ ሰዎች የማያዩት ነው። ጤነኛ መስለን እንሄዳለን። ያልታመምን ልንሆን እንመስላለን። Physically ኩላሊታችን ደህና ነው፣ ጉበታችን ደህና ነው፣ ጨጓራችን ደህና ነው። ነገር ግን በውስጥ አእምሮ በተለያየ ምክንያት የተጎዳን፣ በሰዎች ንግግር፣ በአስተዳደግ፣ በተለያየ መንገድ ተጽዕኖ አርፎብን ውስጣችን እየታመመ ያለ ሰዎች ስለ ኢየሱስ ሲናገር እርሱ የተሰበረውን ጠጋኝ ይለዋል። ወዳጆች፣ የተሰበረውን ጠጋኝ ሲል፣ ሰባራውን አዳሽ ሲል፣ ወጌሻ ነው ሲል እርሱ ይህንን physical አጥንቶችን የማንንም ሲያሽ አላየንም። ነገር ግን ውስጣቸው የሚያለቅስን ሰዎች የሚፈውስ፣ እኔ አለሁ የሚል፣ ሰው የለኝም ለሚሉ እኔ አለሁ የሚል፣ ብቸኛ ነኝ ለሚሉ እኔ ጋር ታድራላችሁ የሚል፣ የብቸኞችና ውስጣቸው ለተጎዳ ሰዎች የሀዘንተኞች አባት አጽናኝም ነው። እሱ ሲሄድ ካስታወሳችሁ መንፈስ ቅዱስን እተውላችኋለሁ። ጰራቅሊጦስ የሚለው ለመርዳት አጠገብ የሚሆን፣ በማጽናናት ደግሞ የታወቀ አጽናኝ ማለት ነው። እና የመጀመሪያው የሰዎች ትልቁ በሽታ ይሄ ኩላሊት፣ ጨጓራ ምናምን የምንለው አይደለም፣ ካንሰርም አይደለም፣ HIV ም አይደለም። ሰው ውስጡ ከተጎዳ ውጩ ምንም አይነት ጤንነት ቢሆን ዋጋ አይኖረውም። ስለዚህ ኢየሱስ የ psychologically ይሄ ሰዎች ሰውን የሚጎዱበትን መንገድ ውስጥ የውስጥን ህመም የሚረዳ አባት ነው። ይህን በምን አወቅ ካላችሁኝ መጽሐፍ ቅዱሳችን በኢሳይያስ 53 ላይ የሚናገረውን በዚህ ፈተና እንዴት እንዳለፈ ላንብብላችሁ። የሰማነውን ነገር ማን አምነዋል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደወጣ ሳር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንወደውም የሚያደርግ መልክ አልነበረውም። ሰዎች የተናቀ፣ የተጠላ፣ የሕማም ሰውና የስቃይ ያልተለየው ነበር። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነውም። ወዳጆቼ፣ መናቅን የጠገበ ነው። ሰዎች እንትና ፊቷን አዞረችብኝ፣ እንትና ፊቱን አዞረብኝ፣ ፊቱን ከሰከሰብኝ እንደምንለው ኢየሱስ ንጉሥ ሆኖ ሳለ፣ ሁሉ ያ ሊደርስበት የማይገባ ጌታ ሆኖ ሳለ ሰዎች ፊታቸውን አዞሩበታል፣ ንቀውታል። አንዳንዶች እሱ ጻድቅ ሆኖ ሳለ የእሱ ስም ያልሆነውን ለጥፈውበታል። መጽሐፍ ቅዱስ እንደዚህ ይላል፣ አንዳንዶች እንደመሰላቸው ይላል የዝሙት ልጅ ሁላ እኛ ከዝሙት አልተወለድንም ብለው በአሽሙር ወይም በእኛ ሀገር አባባል በቅኔ በሾርኒ ሲሰድቡት እናያለን። ኢየሱስ ግን ጻድቅ ነበር። አልተረዱትም ነበረ። ንጹሕ ነበረ። እንኳን ሊሰድቡት አይደለም የነሱን ኃጢአት ለመሸከም የመጣ ነበረ። አንዳንድ ጊዜ ደግ እያደረግን መልካም እያደረግን ሰዎች የማይረዱን ጊዜ አለ። የዛ ጊዜ psychologically ወይም በስነ ልቦና እንጎዳለን። አልተረዱኝም፣ ያልሰረቀ ሰው ሰርቀሃል ሲባል፣ ያላመነዘረ አመንዝረሃል ሲባል፣ ያልዋሸ ዋሽተሃል ሲባል ህመሙን እናንተ ማሰብ ትችላላችሁ። ስለዚህ እሱ ጻድቅ ነበረ፣ ከአባቱ ዘንድ ተልኮ የመጣ ንጹሕ ጌታ ሰው ስለሆነ ብቻ ፊታችንን አዞርንበት ይላል። ሰዎች ፊታቸውን እንደሚያዞሩበት አይነት ሰው ሆኖ ነበረ፣ የተናቀ ነበረ። እኛ ደግሞ አለመከበር ማለት ትልቅ ህመም አለው። አንዳንዶች ከዝሙት እንደተወለደ ሊያስቡ ይችላሉ። ምክንያቱም ከዮሴፍ አለመወለዱን maybe መናገራቸው ሊሆን ይችላል፣ አናውቅም በምን ምክንያት እንደዛ እንደተጠራጠሩ። ሌሎቹ ደግሞ ይሄ ሰውዬ አሉ በብዔልዜቡኤል መንፈስ፣ በአጋንንት አለቃ መንፈስ ነው አጋንንት የሚያስወጣው አሉ። ኢየሱስ ካስታወሳችሁ እሱ ራሱ ሲመልስ ምን አለ? እርስ በርሷ የምትለያይ መንግስት ትጠፋለች አለ። እሱ ጻድቅ ነው፣ እሱ ንጹሕ ነው። እርሱ ላይ ያለው መንፈስ ቅዱስ መንፈስ ነው። ነገር ግን እነሱ ሲናገሩ ይሄ ሰው ክፉ መንፈስ ያደረበት ነው እያሉ ያወሩበት ነበር። አንዳንዴ ministry ያችሁን ሰዎች ላይረዱ ይችላሉ። አገልግሎታችሁን ላይረዱ ይችላሉ። ከአጋንንት ነው፣ እንትና ሐሰተኛ ትምህርት ነው የሚል ባጅ ይለጥፉባቸዋል። Especially በእኛ ሀገር የተለመደ ነው። ልዩነትን መቀበል ስለማንችል አንዳንዶቹ ላይ ይገርመኛል ወዳጆች፣ የፌስቡክ ላይ የሚጻፉ ነገሮች አንዳንዶቹ ጭራሽ ያላስተማሩትን ነገር አስተምረዋል ተብሎ ሲጻፍባቸው፣ ሲለጠፍባቸው፣ ሲሰደቡ እሰማለሁ። እነዚህ ነገሮች ሁሉ ያው የኛ ሀገር ሰው ፌስቡክ ላይ የሚለጥፍን የሚጽፍን share ማድረግ፣ ተሳዳቢን ማድነቅ የተለመደ ስለሆነ ማለት ነው። በፌስቡክ የተሰደቡ ብዙ ሰዎች አሉ። በፌስቡክ የተናቁ ብዙ ሰዎች አሉ። አሁን ወቅታዊ ፊት ለፊት ተገናኝተን ላንሳደብ እንችላለን። ኢየሱስንም ልክ እንደዚሁ ማለት ነው ወዳጆቼ፣ ልክ እንደዚሁ ሲሰድቡት፣ ሲዘልፉት፣ psychologically እሱን የሚጎዳ ነገሮች መንፈስ አለብህ፣ አጋንንት አለብህ እያሉ ሲናገሩ እንመለከታለን። እሱን ግን ስትመለከቱ እሱ እውነተኛው የእግዚአብሔር ተልእኮ ላይ፣ ክብር ለኢየሱስ ይሁን፣ ትክክለኛው የእግዚአብሔር መንገድ ላይ ያለ ጌታ፣ ንጹሕ ጌታ፣ የኔን ኃጢአት ሊሸከም እንጂ በራሱ ምንም ኃጢአት የሌለበት፣ በራሱ ምንም ነውር የሌለበት ንጹሕ ጌታ ነበረ። ስለዚህ ነው አፉን አልከፈተም ይላል። ሲሰድቡት አልሰደበም፣ ሲዝቱበት አልዛተም። Psychologically እንደዚህ አይነት problem ኦች ውስጥ አልፏል። ወዳጆቼ ከስማችሁ ውጪ የሆነ ስም ተሰጥቷችሁ ከሆነ አይዟችሁ፣ ኢየሱስ በዚህ መንገድ ስላለፈ ሊረዳችሁ ይችላል። እንዲህ አይነትን ክፉ ስሞች፣ እንዲህ አይነትን ክፉ ንግግሮች ያስተናገደ አምላክ ነው። እብድም ተብሎ ያውቃል። የገዛ family ዎቹ ባለፈው እንደነገርኳችሁ ሰንሰለት ይዘው መጥተዋል፣ ገመድ ይዘው መጥተዋል፣ ወንድሞቹ መጥተዋል፣ አብዷል። ቤት ያልተረዳው ሰው ምን ሊረዳው ይችላል? ኢየሱስ ይህንንም የተረዳ፣ ይህንንም ያለፈ፣ ይህንንም የሚረዳ አባታችን ነው። በጣም ኢየሱስን እንወደዋለን። ለምን? በእኔ መንገድ ሁሉ አልፎ፣ መከራዬን አልፎ ሊረዳኝ የሚችል አምላክ ነው። ካስታወሳችሁ አንድ መዝሙር አለ። የድሮ መዝሙር ነው። ምናልባት እንግዲህ ድምፅ የመራ የመራ አላቅም፣ እነ ኤልያስ ያሳምሩታል። ያ መዝሙር ምን ያየኛል ልቤ ሲጨነቅ ደረ ሰላምን ሲያጣ እንንና አዎ ያያል ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተናው ሲከብደኝ ኢየሱስ ይረዳኛል። አዎ ያያል ይረዳኛል፣ ልቡ ይነካል፣ በመንገዴ ሁሉ፣ በመንገዴ ሁሉ ፈተናው ሲከብደኝ ኢየሱስ ይረዳኛል። ሃሌሉያ። Psychologically መከራችንን ፈተናችንን understand እብድ ተብሎ ያውቃል። እና አጠገባችሁ ያለ ሰው ሳይረዳችሁ ሲቀር እንደዚህ አይነቱን ፈተና ኢዮብም አይተዋል። አንተ የእግዚአብሔር ሰው ሆነህ ለእግዚአብሔር በጽድቅ እየኖርክ እሱ የማይረዳ ከሆነ ስደበውና ሙት ብለው ታውቃለች። እና የቅርባችሁ ሰው አብሯችሁ በመከራ ውስጥ መቆም ሲያቅተው ትቷችሁ ሲሄድ፣ ሲከዳችሁ የሚሰማችሁ ሳይኮሎጂ ወይም የስነ ልቦና ህመም እናንተ ታውቁታላችሁ። ነገር ግን ኢየሱስ በዚህ ውስጥ አልፏል። ደስ ይበላችሁ። ስላለፈ ማለፉን ብቻ አይደለም እኮ ላስረዳችሁ የምፈልገው። ስላለፈ ያሳልፈናል፣ ስላለፈ ይረዳናል፣ ስላለፈ ያግዘናል፣ ስላለፈ አብሮን ይሆናል። ዛሬ በእንዲህ አይነት የውስጥ ህመም ውስጥ ያላችሁ ሰዎች እሱ ወጌሻ ነው። ይህንን ህመም ሌላ ቦታ ሄደን ማማከር አንችልም። ይህንን ህመም ሐኪም አይረዳውም። ምናልባት psychiatrist የሚባሉ አሉ፣ የሚያስቁ ሰዎች አሉ፣ የሚያዝናኑ ሰዎች አሉ የሚባሉ ሰዎች ጋር እየሄዱ ይህን የውስጥ ቁስላቸውን ለመርሳት ሰዎች ይሞክራሉ። አንድ ጊዜ አንዱ ሐኪም የሰማሁት ነገር ነውና psychiatrist ይሁን psychologist እሱ ጋር መጣ አንዱ ሰውና እኔ ደስታ የለኝም፣ ስቄ አላቅም፣ እንደዚህ ውስጥ ያዝናል ምናምን ምናምን ብሎ ለሐኪሙ ሲያማክረው ሐኪሙ እዚህ አጠገባችን እንደዚህ የሚባል ኮሜዲያን አለ፣ እሱ ጋር ሄደህ ምንድነው therapy፣ ዝም ብለህ አብረህ ስትስቅ enjoy ታደርጋለህ ምናምን ብሎ ይለዋል። ያ ሰው ምን አለ? እኔ ነኝ እኮ እሱ አለ። እና ወዳጆቼ ሰዎች ራሳቸው ባለመድኃኒተኛ መስለው ሊሆን ይችላል። ኢየሱስ ግን በእርግጥ የውስጥን ያክማል። ወደ ሌላ ቦታ refer አይጽፍም። እነዚህ የሚያስቁ ሰዎች እናውቃለን። ብዙ አርቲስቶች፣ ብዙ ዘፋኞች፣ ብዙ ደስታ ያላቸው የሚመስሉ ሰዎች ሁሉ ደስታቸውን ፈልገው አጥተው ውስጣቸውን ማከም አቅቷቸው መድኃኒት ጠፍቶ እንደ ራሳቸውን እንዳጠፉ፣ ራሳቸውን በአሽሽ ውስጥ በተለያየ ነገር ውስጥ እንዳሉ እናውቃለን። ኢየሱስ ግን እውነተኛ የልብ ደስታ፣ ለዚህ ነው እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። ለምን? የዓለም ሰላም በመከራ ውስጥ መሆን አይችልም። ሰንሰለት ውስጥ መሆን አይችልም። እያመመን መዘመር፣ እየተቸገርን መዘመር፣ ሐዘን ውስጥ መዘመር የሚያስችል ጸጋ ግን ኢየሱስ ይሰጠናል። ወዳጆቼ ዛሬ ደስ ይበላችሁ። በተለያየ ስድብ፣ በተለያየ ነቀፋ እናንተ ባልሄዳችሁበት መንገድ ሰዎች ሄዳችኋል ብለው በእናንተ ላይ የተለያየ ነገር ተናግረው ከሆነ ኢየሱስ ያንን ያውቃል። እብድ ተብሎ ያውቃል። አጋንንት አለብህ ተብሎ ያውቃል። ከዚህ በላይ መከራ የለም። ይህን የውስጥ ህመም ግን የሳይኮሎጂ ችግሮች፣ challenge ኦችን ግን ያለፈ ጌታ ስለሆነ ሊረዳችሁ ይችላል። ጌታ ይባረክ። ሁለተኛው ህመም መቼስ አሁን ይሄ ኮሮና ቫይረስ በምድራችን እንዳለ ሁላችንም ከትልቁ ከትንሹ በቀን በቀን ስሙ ሳይጠራ፣ በቀን በቀን ስለሱ ሳይወራ አንውልም እና ስለ በሽታ ስለ ህመም አዲስ አይደለንም፣ በተለይ እኛ ኢትዮጵያውያን። ነገር ግን ሁል ጊዜ ማመን ያለብን ኢየሱስ ህመምተኞችን ወይም የህመምን መንገድ የሚረዳና በህመም ያለፈ ነው። መጽሐፍ ቅዱሳችንን አንድ ጊዜ ደግመን እናንብበው። በሰዎች የተናቀ የህማም ሰው ስቃይ ያልተለየው ነበር። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነውም። በእርግጥ እርሱ ደዌያችንን ወሰደ ይላል። ጌታ ይባረክ። ያልወሰደው ደዌ የለም፣ ያልተቀበለው ደዌ የለም። አሁን አዲስ የመጣ የሚባል በሽታ የለም። ሁሉንም ደዌ ኢየሱስ ከዘመናት በፊት በመስቀል ላይ ተሸክሟል። ህመማችንን ተሸከመ። እኛ ግን ነው የሚለው በእግዚአብሔር እንደተቀሰፈ እንደተሰቃየ ቆጠርነው። ነገር ግን እሱ ስለ መተላለፋችን ስለ በደላችን ደቀቀ። እርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን። በእርሱ ቁስል እኛ ተፈወስን። ጌታ ይባረክ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። እያንዳንዳችን የመንገዳችን ጎዳና በየመንገዳችን ነጎድን። እግዚአብሔርም የሁላችንን በደል በእርሱ ላይ ጫነ። ተጨነቀ፣ ተሰቃየ፣ ነገር ግን አፉን አልከፈተም። እንደ ጠቦት እርድ ተነዳ፣ ሸላቾች ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅ በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር ተወገደ። ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች መቃብሩም ከባለጠጎች ጋር ሆነ። መድቀቁ መሰቃየቱ እግዚአብሔር ፍቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገው እንኳ ዘሩን ያያል፣ እድሜው ይረዝማል። እግዚአብሔር ፈቃድ በእጁ ይከናወናል። ነፍሱ ስቃይ በኋላ የሕያዋን ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያ በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻውን ከታላላቆች ጋር እሰጠዋለሁ፣ ምርኮን ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠቱ ከክፉ አድራጊዎች ጋር በመቆጠሩ። አሜን። ወዳጆቼ የእግዚአብሔር ቃል ይህንን ነው የሚናገረው። ደዌያችንን ወስዷል፣ ህመማችንን ወስዷል። ስለዚህ ባጭሩ ምን ለማለት ነው? ህመምን የሚያውቅ ነው። በህመም ጎዳና ያለፈ ነው። ስለታመመ መጽሐፍ ቅዱስ አንድ የሚገርመኝ ቃል አለ። ምን ይላል? አንተ በግብፅ ሀገር ባሪያ ነበርክና ይለዋል። አንተ ደግሞ ድሃ ነበርክና፣ አንተ ስደተኛ ነበርክና ይልና ሶስቱን የሚነግረውና አንተ ደግሞ ዛሬ ስደተኛ አይደለህም፣ አንተ ደግሞ ዛሬ ባሪያ አይደለህም። ስለዚህ ለባሪያዎች እዘን። ባሪያ ሆነህ ታውቃለህ፣ ሰው ቤት ሰርተህ ታውቃለህ፣ ተቸግረህ ታውቃለህ። አንተ ደግሞ እንድታዝን ነው ይላል። ወዳጆቼ ባሪያ የሆነ ሰው ኑሮውን ያንን ግፍ የሚያውቅ ሰው ተመልሶ መጨቆን አይችልም። ለምን? ያ ሀዘን ውስጡ አለ። እንዴት እንደሚያም understand ያደርጋል። ኢየሱስ ልክ እንደዚሁ እኛ በምናልፍባቸው ህመሞች አስታማሚ በምናጣበት መንገድ ሰው ሁሉ ፊቱን አዙሮ የሚጠጣው ውሃ መስቀል ላይ እስከሚያጣ ድረስ የዓለም ደዌ ሁሉ እሱ ላይ ነበረ። ሲገረፍ physically እነዛ ጅራፎች ጫፍ ጫፎቻቸው ላይ የተቋጠሩ ብረቶች የተቋጠሩ የሮማውያን ጨካኝ ጅራፎች በጀርባው ላይ በወገቡ ላይ በተከታታይ ያርፉ ነበረ። ጀርባው እንደምናስበው አይደለም፣ የተተለተለ ነበረ። ደሙ ይታይ ነበረ፣ ይዘነጥሉት ነበረ። እነዚህ ሁሉ አንድ ነፍስ አለች ብሎ ነው በጠማማ መንገድ እየሄደ ያለን ሰው ለማዳን የተከፈለ የህመም ዋጋ ነው። ያመው ነበር፣ ይሰቃይ ነበር፣ ይቸገር ነበር። ስለዚህ ህመምን ያውቃል፣ የስጋን ህመም ያውቃል። ባልጋችሁ ላይ የተኛችሁ ሰዎች ካላችሁ፣ አስታማሚ ያጣችሁ፣ መታከም ያጣችሁ ሰዎች ካላችሁ ወዳጆቼ ኢየሱስ ይረዳናል፣ ህመምን ያውቃል። ከጎናችሁ መጽሐፍ ቅዱስ ለድሃ መልካም ለሚያደርግ ሰው ሲናገር እሱ በህመሙ ጊዜ አልጋን ያነጥፋል ይላል። ባይገባንም ባይገባንም በህመማችን አልጋ የሚያነጥፍ የሚያስታምመን አምላክ አለን። እርሱ በነገር ሁሉ ስለተፈተነ ሊረዳችሁ ይችላል። በህመም ተፈትኗል፣ ታሟል፣ ደዌን ተቀበለ ይላል። አንዳንዶች ይህን ክፍል ምን ይላሉ? የነፍስ ነው፣ የነፍስ ጉዳይ ነው እንጂ የስጋ አይደለም ብለው ያስባሉ። ነገር ግን መጽሐፍ ቅዱሳችሁን በማቴዎስ ወንጌል ምዕራፍ 8 16 ላይ ሄዳችሁ ስታነቡ እንደዚህ ይላል። በሽተኞችን ወደ እሱ አመጡ፣ በመገረፉ ቁስል ተፈውሳችኋል የሚለው ቃል፣ እሱ ደዌያችንን ወሰደ የሚለው ቃል ይፈጸም ዘንድ ነው የሚለው። ህመማትን ሁሉ የታመሙትን ሁሉ በዛ ምሽት ፈወሰ፣ በዛ ምሽት አዳነ፣ በዛ ምሽት ነፃ ወጣቸው፣ አጋንንቶችን አስወጣ። ይሄ ቃል ለስጋ ፈውስም ይሰራል። የታመማችሁ ሰዎች ካላችሁ ዛሬ ጸልይላችኋለሁ። በያላችሁበት እውነቴን ነው የምላችሁ፣ በእምነት እንጸልያለን። እግዚአብሔር በእናንተ ስጋ ላይ በእናንተ ሰውነት ላይ ያለን ደዌ ትመሰክራላችሁ። በዚህ ሰዓት ይፈውሳችኋል። ተዘጋጁ። ኢየሱስ ፈዋሽ ነው። አሁን መድኃኒት የለውም የተባለን በሽታ ሁሉ ሊያነጻ የሚችል ስም አለን። ጉልበት ሁሉ ለዚህ ጌታ ይንበረከካል። ኢየሱስ ያድናል። በእምነት ወደ እሱ እንቀርባለን። በኋላ እነግራችኋለሁ፣ በኋላ ጸልያለሁ። እግዚአብሔር ይፈውሳችኋል። አስታማሚ የሌለን ሰዎች፣ የተቸገረን ሰዎች ማንም አይረዳንም። ይሄን ነገር ማንም አያውቅም። ልክ ነው። ይህን ህመም ከጎናችን ሆኖ የሚያውቁ ሰዎች፣ ቤተሰቦች ላይኖሩ ይችላሉ። መጽሐፍ ቅዱስ እንዲህ ይላል፣ በእርግጥ እርሱ ደዌያችንን ወሰደ ህመማችንንም ተሸከመ። Physically ም psychologically ም spiritually ም የሆነ ህመም ኢየሱስ ወስዷል። ኢየሱስ ወስዷል፣ ተሸክሞታል። ዛሬ ስንጸልይ ከእናንተ ላይ ያለ ህመም ሁሉ እንደሚነሳ፣ ኢየሱስ እንደወሰደው፣ ኢየሱስ እንደከፈለው አምነን እንጸልያለን። ኢየሱስ የነፍስን ብቻ አይደለም የወሰደው፣ የተቅበዘበዘችውን ነፍስ በመንፈስ አርክቷታል። ህመሟን አድኗል። የኃጢአት ህመምን አንጽቷል። በኃጢአት የምንቅበዘበዝ ማረፊያ የሌለን ኢየሱስ ፈውሶናል። ኢየሱስን አግኝተናል። መጽሐፍ ቅዱስ እንዲህ ይላል፣ ነፍሴ ሆይ ይላል ኃጢአትሽን ይቅር የሚል ይልና ደዌሽን የሚፈውስ። ኢየሱስ ነፍስ ፈውስ ላይ ብቻ አይደለም የቆመው። ነፍሳችንን አድኗት አይደለም፣ ነፍሴ ሆይ ይላል ኃጢአትሽን ይቅር የሚል ይላል። ቀጥሎ ደዌን የሚፈውስ ይላል። ከኃጢአት ይቅርታ። ወዳጆቼ ምናልባት ደግሞ በዚህ screen የምትከታተሉኝ ኢየሱስን ያልተቀበላችሁ፣ አባት ወዳጅ ያላደረጋችሁ ሰዎች ካላችሁ ግዴላችሁም። እሱ የነፍሳችሁ የዘላለም ጌታ ነው። እሱን ስትቀበሉ መጀመሪያ የኃጢአት ይቅርታ ይቀድማል፣ የዘላለም ሕይወት ይቀድማል። ሰው ታሞ ከነበሽታው የእግዚአብሔር መንግስት ሊወርስ ይችላል። ካንሰር ከእግዚአብሔር መንግስት አያስቀርም። HIV ከእግዚአብሔር መንግስት አያስቀርም። ኮሮና ከእግዚአብሔር መንግስት አያስቀርም። ኃጢአት ግን የከፋ በሽታ ነው። ስለዚህ ነው ኢየሱስ ወደ ምድር መጥቶ ደዌያችንን ተቀበለ ሲል በኃጢአት ምክንያት ወደ ሲኦል ሊገባ የነበረ ነፍስ በዚህ በተሰቀለው ጌታ አማካኝነት የነፍሳችን ፈውስ ድነትን አግኝተናል። ስሙ የተመሰገነ ይሁን። አርፋለች ነፍሳችን። ነገር ግን የማበረታታችሁ ጌታን የማታውቁ፣ ኢየሱስ ወዳጅ አዳኝ አድርጋችሁ ያልተቀበላችሁ ሰዎች ቀኑ ዛሬ ነው። ይህን ኢየሱስን ስትቀበሉ ወዳጆች ታሪካችሁ ይቀየራል። ነፍሳችሁ ታርፋለች። ብትሞቱ እንኳን አትፈሩም። Any በሽታ ቢገላችሁ እንኳን አትፈሩም። የዘላለም ሕይወት ታገኛላችሁ። የዘላለም ሕይወት እናገኛለን። የዘላለም ሕይወት የኛ ይሆናል። ከነፍስ ፈውስ ቀጥሎ ግን በምትጨነቁበት ህመም ውስጥ ኢየሱስ ይረዳል። ያንንም ካስታወሳችሁ በማርቆስ 1:40 ላይ ያለውን ቃል ላንብብላችሁ። እንደዚህ የሚል ቃል አለ። ማርቆስ 1:40 በጣም ደስ የሚለኝ ቃል ነው። ማርቆስ 1:40 ማርቆስ ቆንጆ አድርጎ ጽፎልናል። በሁለቱም ትርጉሞች ለማንበብ ሞክራለሁ። አንድ ለምጻም ወደ እርሱ ቀርቦ ከፊቱ በመንበርከት ብትፈቅድ እኮ ልታነጻኝ ትችላለህ በማለት ለመነው። ኢየሱስም ለሰውየው በመራራት እጁን ዘርግቶ ዳሰሰውና እፈቅዳለሁ፣ ንጻ እርሱም ወዲያው ከለምጹ ተፈወሰ ይላል። እዚህኛው እንትኔ ላይ ላንብብላችሁ ከሞባይሌ። ለምጻምም ወደ እርሱ መጥቶ ተንበረከከና ብትወድ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስ አዘነለትና እጁን ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዳጆቼ ይሄ ቀላል እንዳይመስላችሁ ማርቆስ ያስተላለፈው መልእክት። ይሄ ለምጻም ሰው የሚነካው እርኩስ ነው። እንደምታውቁት በእስራኤላውያን በኃጢአት ምክንያት የሚመጣ ነው ለምጽ። ከከተማ ከገረገራ ከግቢ ከአጥር ውጭ ይባረራሉ ለምጻሞች። ማንም እነሱን የሚነካ የለም፣ የእነሱን ልብስም የሚነካ የለም። ይህ ሰው ግን ኢየሱስ ጋር መጣና ሲፈውስ አይቷል፣ ሲያዝን አይቷል፣ ሲዳስስ አይቷል። እነዚህን ሰዎች ከከተማ ነው የሚያባረሯቸው። ኢየሱስ ግን ማርቆስ ሲነግረን ብትወድስ አለው ሰውየው። ሊወድ ይችላል ላይወድ ይችላል የሚል ጥርጣሬ ሊኖር፣ ዳሰሰው ይላል። ጌታ ይባረክ። ዳሰሰው ይላል። እወዳለሁ ንጻ፣ ግን ከመዳሰሱም ከመፈወሱም በፊት አዘነለት የሚል ቃል አለ። ወዳጆች አንድ ሐኪም ስላዘነ ላይሆን ይችላል። ስለ ገንዘቡ ሊፈውሰን ይችላል። ስለ ደሞዙ ሊሰራልን ይችላል። መድኃኒት ስላዘነን። ኢየሱስ መጀመሪያ ውስጡ ሐዘን አለ። ይወዳል መፈወስ፣ ይወዳል መባረክ፣ ይወዳል እኛም መርዳት። ለምን? በነገር ሁሉ እንደኛ ህመሙን understand የሚያደርግ ስለሆነ። ስለዚህ እወዳለሁ አለውና ንጻ። ወዳጆቼ ሌላ ሰው ቢዳስስ ለምጹ ወደሱ ነው የሚጋባው፣ ለምጹ ወደሱ ነው የሚተላለፈው። ኢየሱስ ሲዳስስ ግን ይፈውሳል። ወደሱ የሚመጣ ለምጽ የለም። እሱ ቅዱስ ነው። ወደዚህም ይቀድሳል፣ ወደዚህም ይቀድሳል። እኛ ስንነካ እንረክሳለን። ኢየሱስ ግን ኢየሱስን የሚያረክስ ኃይል የለም። በኃጢአታችሁ በማንኛውም መንገድ እንኳን ውስጥ ሆነን ዛሬ በጭንቀት ያለን ሰዎች ካለን ኢየሱስ ይዳስሳችኋል፣ ይነካችኋል። ባላችሁበት ቦታ ከማንኛውም problem ይሄ ነገር ቢነጻ ከምትሉት ዳሶ ያነጻናል። ለምን? በነገር ሁሉ ስለተፈተነ እንደኛ ህመምን የሚያውቅ በእርግጥ ነው የሚለው ደዌያችንን ተቀበለ። ስለዚህ ደዌን የተቀበለው ለጌጥ አይደለም። ደዌያችንን የወሰደው ወዳጆቼ ዝም ብሎ ተሸክም ያለው ለማለት አለ። በእርግጥ ልክ እኛ እንደሚያመን እኛ እንደሚሰማን ምንም አይነት የቴዎሎጂ መፈላሰፍ ሳያስፈልገው ደዌያችንን ተቀበለ። የምናችን የነፍሳችንን psychological ያለውን እንደገና ደግሞ physical ያለውን እንደገና ደግሞ spiritually በእኛ ላይ የመጣውን ደዌ ተቀብሏል። ክብር ለኢየሱስ ይሁን። ስለዚህ ዛሬ ብትጠይቁት እወዳለሁ ንጻ ብሎ የሚዳስሰን ጌታ አለን በማንኛውም መንገድ። እና ምን እናድርግ ስንል ዕብራውያን 4:15 በእምነት ነው የሚለን። ወደ ጸጋው ዙፋን እንቅረብ እንቅረብ። በእንዴት? በእምነት። ክብር ለኢየሱስ ይሁን። መቅረብ ይቻላል ወዳጆች። እኔ መቅረብ አልችልም፣ እኔ ዘሬ ትንሽ ነው፣ እኔ እውቀቴ ትንሽ ነው፣ እኔ ቅድስና የለኝም፣ እኔ ጽድቅ የለኝም እንዳትሉ፣ መቅረቢያችን ኢየሱስ ይባላል። በእምነት እንቀርባለን። ዛሬ ፈውሰን እንለዋለን። አንዳንዶቻችን ደግሞ ልቀበል አባቱ ነኝ እንለዋለን፣ እርዳን እንለዋለን። ይዳስሰናል፣ ትፈወሳላችሁ። እግዚአብሔር ይባርካችሁ። በህመም የተፈተነ ጌታ ስላለን በነገር ሁሉ መከራችንን የተካፈለ እንደ መላእክት ሳይሆን የኖረው የእኛን የውርደት ሰውነት ይዞ ሰው ሆኖ ወደ ምድር የመጣ ጌታ ስላለን ያድናችኋል፣ ይፈውሳችኋል። በተለያየ ነቀፋ ውስጥ ያላችሁ፣ ስድብ ውስጥ ያላችሁ፣ በተለያየ ሳይኮሎጂ ጫና ውስጥ ያላችሁ ኢየሱስ ከገባችሁበት ረግረግ ያወጣችኋል። ሰው ያልተረዳችሁ ካላችሁ እንደዛ ነው የሚለው መጽሐፍ ቅዱሳችን። እሱ በነገር ሁሉ ስለተፈተነ በህመምም ስለተፈተነ የታመማችሁትን ሊረዳችሁ፣ አልጋ ሊያነጥፍላችሁ፣ ካላችሁበት ነፃ ሊያወጣችሁ ይችላል። ከዚህ በኋላ ወደ እሱ የምንቀርብበት ሰዓት ነው። እንዴት? በእምነት። እምነት ወዳጆቼ ልብ ውስጥ ያለ በምትሰሙት ቃል አማካኝነት ከእምነት በፊት የሚቀድም ነገር አለ። ታውቃላችሁ፣ ያው ቃል ነው። አሁን ይሄ የሰማችሁት ቃል ልባችሁ ውስጥ እምነት ይፈጥራል። ወደ ጸጋው ዙፋን ፊት በእምነት እንቀርባለን፣ እንጸልያለን። እሱ ይፈውሰናል፣ ይዳስሰናል፣ ይራራልናል። ሰዎች እንደሚሉት አይደለም። ኢየሱስ ቸርና ሩሩ ነው። ብትወድስ እንለዋለን። ግን ዛሬ እኛ ከዛ ሰው ተምረናል። ብትወድስ አይደለም እንለው፣ እንደሚወድ አውቀናል። ሰዎች እንዲፈወሱ እንደሚወድ እናውቃለን። ብትወድስ አይደለም ዛሬ ትወዳለህ አንተ ለካ አንጻኝ፣ ዳሰኝ፣ ፈውሰኝ፣ ባርከኝ በኢየሱስ ስም ይሆናል። ወዳጆቼ በየትኛውም ቦታ ታማችሁ ያላችሁ፣ በመኝታ ውስጥ ያላችሁ፣ በሐኪም ቤት ያላችሁ፣ ደግሞም እየተንቀሳቀሳችሁ ውስጣችሁ የሚታመም የሚደማ ሰዎች፣ የምታለቅሱ ሰዎች፣ የተከፋችሁ ሰዎች ካላችሁ በእግዚአብሔር ፊት እንጸልያለን። በእርግጠኝነት እነግራችኋለሁ፣ ዛሬ ካላችሁበት ቦታ ስንጸልይ በእናንተ ሕይወት ላይ ያለ ማንኛውም ነገር እጁን ዘርግቶ ሲዳስስ ከእናንተ ሕይወት ላይ ይነሳል። እንጸልያለን። ኦራ ባሻ ካላ ቦራ ባባ ያላ ቦራ ላቦስ ያላ ባራ ላባራ ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ እጅህ የኔ ወዳጅ እጅህን። ሃሌሉያ። ኦራዋያው ይፈውስ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ። አካቦራ ባታቦራ ባራባራ ቦሴ በራላ ቦራ ቦራ። እግዚአብሔር አምላካችን በጌታ በኢየሱስ ስም እናመሰግንሃለን። ወዳጆች ዛሬ ጌታን መቀበል የምትፈልጉ ካላችሁ ባላችሁበት ቦታ እጆቻችሁን በልቦቻችሁ ላይ አድርጉ። ከኔ ጋር አጭር ጸሎት ጸልዩ። እግዚአብሔር ሆይ ዛሬ ዓለምን፣ ሴጣንን፣ ኃጢአትን ክጃለሁ። ኢየሱስ ጌታዬ ወዳጄና አባቴ አድርጌ እቀበልሃለሁ። ተቀበለኝ፣ በደምህ እጠበኝ፣ ልጅህ አድርገኝ። ወዳጆች ይህን ጸሎት በጸለያችሁበት ጊዜ ደግማችሁ ከኔ በኋላ እያላችሁ ጸልዩት። ከፈለጋችሁ አሁንም አብራችሁ ማለት ትችላላችሁ። ይህን ጸሎት ስትጸልዩ የናዝሬቱ ኢየሱስ የእናንተ አባት እናንተም ልጅ ትሆናላችሁ። ከዚህ በኋላ ደግሞ በተለያየ challenge ውስጥ ያላችሁ ሰዎች አብረን እንጸልያለን። በናዝሬቱ በኢየሱስ ስም በየመኝታ ቦታቸው ላይ በህመም ያሉ አስታማሚና ደጋፊ ያጡ ሁሉ ኢየሱስ በህመም ውስጥ አልፈሃል፣ ስለዚህ ትፈውሰኛለህ ብለው በእምነት ቃል ካልጋቸው በኢየሱስ ስም ተፈውሰው እንዲነሱ እጸልይላቸዋለሁ። የሚያማችሁ ሰዎች የሚያማችሁ ቦታ እጆቻችሁን ጫኑና እንጸልይ። በኢየሱስ ስም ተፈወሱ። ማንኛውም ስም የተሰጠው ካንሰር ቢሆን፣ HIV ቢሆን፣ አሁን በዘመኑ ደግሞ የመጣው ይሄ በሽታ ቢሆን በፈዋሽ እጅህ በማመን እጸልያለሁ። እግዚአብሔር ሆይ ዳስ በያሉበት ቦታ ምድሬ ላይ ያለውን ህመም ሁሉ አቃጥል። አባቴ ሆይ አንተ ትረዳናለህ። አንተ በሽተኞችን ታስታምማለህ፣ ትፈውሳለህ። ደዌን ሁሉ የተቀበልክን በመገረፉ ቁስል ትፈውሰናለህ። ነፍሴ ሆይ ኃጢአትሽን ይቅር የሚል ደዌሽን የሚፈውስ ተብሎ ተጽፏል። ከኃጢአት ይቅርታ በኋላ ያለ የደዌ ፈውስ በኢየሱስ ስም በልጆች ህይወት ውስጥ እንዲያልፍ ጸልያለሁ። ይፈወሱ አሁን በኢየሱስ ስም ይፈወሱ። አሁን አባቴ ሆይ እለምናለሁ፣ ፈውሳቸው። በማንኛውም የተጨነቀች ነፍስ ውስጧ ደግሞ የቆሰለ ውስጧ የታመመ ስነ ልቦናዊ ህመሞች ሁሉ በናዝሬቱ በኢየሱስ ስም ይፈወሱ፣ ይጠገኑ። እንደገና confidence፣ እንደገና ድፍረት፣ እንደገና እግዚአብሔር ሆይ ነፃ መውጣት በኢየሱስ ስም እንዲሆን እጸልያለሁ። ሰዎች ሁሉ እየተዳሰሱ በፈውስ ይጥለቅለቁ። ይህንን ጸሎት የሚሰሙ ሁሉ የፈውስ ወንዝ በሰውነታቸው ይፍሰስ። በናዝሬቱ በኢየሱስ ስም ይፈወሱ። ፈውስ ይሁንላቸው። ራቶሼ ካፓሳ በኢየሱስ ስም ይፈወሱ። ይህንን በእምነት ጸለይኩኝ ከምስክርነት ጋር እንዲመለሱ በናዝሬቱ በኢየሱስ ስም ፈውስ በየመኝታ፣ ፈውስ በየሆስፒታሉ፣ ፈውስ በየመንገዱ እንዲሆን እጸልያለሁ። አንተ ደዌን ታውቃለህ። አንተ በህመም አልፈሃል። ስለምትረዳን እናመሰግናለን። በኢየሱስ ስም አሜን። ወዳጆቼ ጌታ ኢየሱስ ይባርካችሁ። ሳምንት ኢየሱስ ክርስቶስ አናጺው በሚል እንማራለን። ሁላችሁም በዚህ መንፈስ እንድትጠብቁ ከዚህ ስር በሚጻፉ ስልኮች በመደወል ታገኙናላችሁ። እንጸልይላችኋለን። አብረን የጌታን ስራ እንሰራለን። ጌታ ኢየሱስ ይባርካችሁ።